ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በወለጋ እንዲሁም በሌሎችም በጋምቤላና በሌሎችም የሀገሪቱ ክፍሎች ለተገደሉ ንጹሐን ዜጎች የኢትዮጵያ ሕዝብ ተወካዮች ምክር ቤት ብሔራዊ የሐዘን ቀን በአስቸኳይ እንዲያውጅ ጠየቀ። በኢትዮጵያ መንግስትም ያሳየው ቸልተኝነት በእጅጉ የሚያሳስብ ነው ሲል ተቃውሞንም አሰምቷል። በዝርዝር የፖለቲካ ፓርቲዎች ምክር ቤት ለፓርላማ ያስተላለፈውን መልእክትና ያወጣውን መግለጫ ታደምጣላችሁ። ባሳለፍነው ማክሰኞ በነበረው የሕዝብ ተወካዮች ምክር ቤት ስብሰባ ላይ ስብሰባውን ረግጠው የወጡ የአማራ ብሔራዊ ንቅናቄ አብን ፓርቲ አባላትን በተመለከተ የኢትዮጵያ ሕዝብ ተወካዮች ምክር ቤት መግለጫ ሰጠ። በጉዳዩ ዙሪያ የሰጠው መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጠንከር ያለ የሐዘን መግለጫ አውጥተዋል። በዚህ የሐዘን መግለጫቸውም ለኢትዮጵያ መንግስትና ሕዝብ ቀጥተኛ መልእክትም አስተላልፈዋል። መደመጥ ያለበት ጠንከር ያለ የሐዘን መግለጫ ነው ያወጡት ፓትርያርኩ፣ አስደምጣችኋለሁ በዝርዝር። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በኦሮሚያ ክልል ምዕራብ ወለጋ ዞን የተፈጸመው ግድያ በገለልተኛ አካል እንዲጣራ መጠየቁ ተሰምቷል። ሁኔታውም እንዳሳዘነው ገልጿል። ዝርዝር መረጃዎቹን የማስደምጣችሁ ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያም የኢትዮጵያ የሕዝብ ተወካዮች ምክር ቤት ፓርላማው ብሔራዊ የሐዘን ቀን እንዲያውጅ በድጋሚ ተጠየቀ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ ክልሎች በግፍ ለተገደሉ ንጹሐን ዜጎች መታሰቢያ የሚሆን ብሔራዊ የሐዘን ቀን በመላው ኢትዮጵያ እንዲታወጅ ሲል ለሕዝብ ተወካዮች ምክር ቤት ጥያቄ አቅርቧል። የጋራ ምክር ቤቱ ባወጣው ጠንካራ መግለጫ ሕዝብን ያላማከለ አጀንዳ ያነገቡና የተለያየ ዓላማና ግብ ያላቸው ያላቸው ኃይሎች የመንግስትን ዝምተኛና ቸልተኝነትን ደጀን በማድረግና ማንም ሊገታቸው የሚችል ኃይል አለመኖሩን ሲገነዘቡ በንጹሐን ዜጎች ላይ ማንነትን መሰረት ያደረገ እጅግ አሰቃቂ የጅምላ ፍጅትና ጭፍጨፋ እያደረጉ ይገኛሉ። መንግስትም ለህዝቡ ዋይታና ሰቆቃ ጆሮ አለመስጠቱ አሳስቦኛል ሲል የጋራ ምክር ቤቱ ባወጣው አስቸኳይ መግለጫ ጠቅሷል። በዚህም የኢትዮጵያ የሕዝብ ተወካዮች ምክር ቤት የሚያውጀው የሐዘን ቀን በኦሮሚያ፣ በቤንሻንጉል ጉሙዝ፣ በጋምቤላና በደቡብ ክልሎች በተለያዩ ጊዜያት ለተገደሉ በሺዎች ለሚቆጠሩ ንጹሐን ዜጎች መታሰቢያ እንዲሆን ምክር ቤቱ የጠየቀ ሲሆን፣ ማንነትን መሰረት ያደረጉ ኢሰብአዊ የጅምላ ግድያዎችም በአስቸኳይ እንዲቆሙ የጠየቀው ምክር ቤቱ ሁኔታዎችም ወደ አስከፊ ሁኔታ ከማምራታቸው በፊት የኢትዮጵያ መንግስት በአስቸኳይ ቸልተኝነቱን አቁሞ ለሁኔታዎች ትኩረት ይስጥ ሲል ጠይቋል። በተያያዘ ዜና የጅምላ ግድያውን ተከትሎ ከቀናት በፊት የኢትዮጵያ የሕዝብ ተወካዮች ምክር ቤት በነበረው ስብሰባ ላይ ብሔራዊ የሐዘን ቀን እንዲታወጅ ጥያቄ ለማቅረብ ፍላጎት የነበራቸው የአብን ፓርቲ አባላት በአፈ ጉባኤው ታገሰ ጫፎ መከልከላቸውን ተከትሎ የምክር ቤቱን ስብሰባ ረግጠው መውጣታቸው ይታወቃል። የምክር ቤቱን ስብሰባ ረግጠው በወጡ የአብን አባላት ጉዳይ የኢትዮጵያ የሕዝብ ተወካዮች ምክር ቤት መግለጫ አውጥቷል። የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም ሲል ነው ያልተጠበቀ መግለጫ የሕዝብ ተወካዮች ምክር ቤት ያወጣው። ጽሕፈት ቤቱ ከሰሞኑ በተወሰኑ የምክር ቤት አባላት የተስተዋለው ድርጊት የምክር ቤቱን ደንብና አሰራር ያላከበረ ነው ሲል ገልጿል። የምክር ቤቱ የሕግ ጥሰትና ጉዳዮች ዳይሬክተር አቶ ኤፍሬም ውበት እንዲሁም የምክር ቤቱ ጽሕፈት ቤት ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም ሰሞኑን በምክር ቤቱ እየተስተዋለ ያለው ሁኔታን በማስመልከት ዝርዝር ማብራሪያ ለሀገር ውስጥ መገናኛ ብዙኃን የሰጡ ሲሆን፣ በማብራሪያውም አቶ ኤፍሬም እንደሚሉት በምክር ቤቱ አሰራር መሰረት አጀንዳ ማመንጨት፣ አጀንዳ አቀራረብና አመዳደብን ጨምሮ አጠቃላይ የአሰራር ስነ ምግባር ደንብና መመሪያ መኖሩን የሚገልጹት አባላቱ የሚመሩበትና የአመራርና የስነ ምግባር ደንቦችና ከ40 ያላነሱ መመሪያዎችም አሉን ይላሉ። በመሆኑም ምክር ቤቱ የአሰራርና የአባላት ስነ ምግባር ደንብን ተከትሎ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም ብለዋል።
በምክር ቤቱ የአሰራርና የስነ ምግባር ደንብ መሰረትም አጀንዳ የሚመነጨው በመንግስት፣ በአማካሪ ኮሚቴ፣ በአፈጉባኤና በአባላቱ እንደሆነ አስረድተዋል። ከሚመነጩ አጀንዳዎችም በአፈጉባኤው የሚመራና የተፎካካሪ ፓርቲ አባላትንም ያካተተ አማካሪ ኮሚቴው ተወያይቶ ካጸደቀው አጀንዳም ከ48 ሰዓታት በፊት ለምክር ቤቱ አባላት እንዲያሳውቁት ተደርጎ በምክር ቤቱ ውይይት እንደሚደረግበት ገልጸዋል። በአሰራር ደንቡ አንቀጽ 33 መሰረት በዕለታዊ አጀንዳ ያልተቀረጸ ነገር ግን የአፈጉባኤውን ፈቃድ ያገኘ ለሕዝብ ጠቀሜታ ያለው አስቸኳይ ጉዳይ በአባላት ወይም በፓርላማ ቡድን ቀርቦ ውይይት ሊደረግበት እንደሚችል ግን አልሸሸጉም። በምክር ቤት የአጀንዳ አቀራረጽ ለመወሰን በወጣው መመሪያ አንቀጽ 9 ሐመሮሃ መሰረት በምክር ቤቱ አማካሪ ሳይጸድቁ የሚቀርቡ አጀንዳዎች መካከልም የሞቱ አባላትን ወይም የመንግስት ባለስልጣናትን ወይም የታዋቂ ሰዎችን የህይወት ታሪክ ማቅረብና የህሊና ጸሎት እንዲደረግ መጠየቅ የሚል ይገኝበታል። የምክር ቤት አባላትም የሚያቀርቡት አስቸኳይ አጀንዳ ካለም ከስብሰባው ከመጀመሩ ከ10 ደቂቃ በፊት ለአፈ ጉባኤው መቅረብ እንዳለበትም ይደነግጋል ሕጉ ብለዋል። የጽህፈት ቤቱ ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም በበኩላቸው ምክር ቤቱ ከሌሎች ሀገራት ጭምር በተሞክሮነት የወሰዳቸው ሀገራዊ ጉዳዮች፣ ምክክሮችና ውሳኔዎች የሚተላለፉበት የራሱ አሰራር እንዳለው ገልጸው ምክር ቤቱ ውይይትና ምክክር የሚካሄድበት እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም ሲሉ ዳግም ተደምጠዋል። ዋና ጸሐፊው በየትኛውም የሀገሪቷ ክፍሎች የሚያጋጥሙ ችግሮች የሁሉም የምክር ቤት አባላት ጉዳይ ቢሆኑም እንኳን ጥያቄዎች ግን በአሰራርና ደንቡ መሰረት አድርጎ መሆን አለበት ብለዋል። ግድፈቶችን ያሳዩ የምክር ቤት አባላትም የሚጠየቁበት አሰራር እንዳለ ገልጸው ምክር ቤታዊ ባልሆኑ ጉዳዮች ግን ምክር ቤቱ አይመለከተውም ሲሉ ተናግረዋል። ምክር ቤቱ ባሳለፍነው ማክሰኞ ሰኔ 14 ቀን 2014 ዓ.ም ባደረገው ስብሰባ የምክር ቤቱ የአማራ ብሔራዊ ንቅናቄ አብን ፓርቲ አባል ዶክተር ደሳለኝ ጫኔ ምክር ቤቱ ወለጋ ላይ የተገደሉ ንጹሐን ዜጎች ጉዳይ በአጀንዳነት እንዲያዝላቸው ጠይቀው ነበር። ሆኖም የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ጠያቂው እንዲናገሩ አለመፍቀዳቸውን በማሳወቅ ጥያቄውን ሳይቀበሉ ቀርተዋል። በዚህም ዶክተር ደሳለኝን ጨምሮ ሌሎችም የአብን ምክር ቤት አባላትም ስብሰባውን ረግጠው መውጣታቸው ይታወቃል። ስብሰባው ሲካሄድም የነበረው ቪዲዮም ተቆርጦ በማህበራዊ ሚዲያ በመሰራጨቱም በርካቶችን ማስቆጣቱ አይዘነጋም። በተያያዘ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የሐዘን መግለጫ አወጡ። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በሀገር ውስጥና በውጭ ሀገር ያላችሁ፣ የሀገርን ክብር ለመጠበቅ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ዘመናትን ፈጥሮ በሚገዛ፣ ዓለማትን በቃሉ በሚያስተዳድር፣ ለህላዌው መታጣት ለጌትነቱ ዳርቻም በሌለው በሕያው እግዚአብሔር ስም አባታዊ ሰላምታችንን እናስተላልፋለን ያሉት ብፁዕ ወቅዱስ አቡነ ማትያስ ስሜትን በሚወር፣ ልብን በሚያሳዝን፣ ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትናንትና ባለብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ ሀገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፈንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደመ አቤልን ያከበረ አምላክ ደማቸውን እንዲመራመር በመለመን መልእክታችንን እንጀምራለን ብለዋል። ብፁዕነታቸው አክለውም ባስተላለፉት መልእክት ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምጾችም በሚስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆኑም ኖሮ የሚባልበት ወቅት ሆኖ አግኝተነዋል ብለዋል። አክለውም ትናንትና ገንዘብን የሚቀሙ እንዴት የሰው ልፋትን ይወስዳሉ ተብለው የተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት በእጅጉ ያሳዝናል ብለዋል።
ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንና የመውደቃችን ልክ ማጣት ጎልቶ ይታያል ብለዋል። በእርግጥም የሞቱት ወገኖቻችን ሰማዕት ናቸውና ቤተ ክርስቲያን ትዘክራቸዋለች። ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸው፣ ሰማዕታት እንላቸዋለን። ገዳዮቹንም ቀጥተኛ እግዚአብሔርን ተቃዋሚዎች ናቸው ብለዋል። በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ የወገኖቻችንን ግድያ ስሰማ እንደ ወትሮ ልቤ በታላቅ ሐዘን ተመልቷል ያሉት ፓትርያርኩም በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እንባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክሩን እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብም አልቆ ማንን ልናስተምር መሆኑን ደግመን ደጋግመን ማሰብ ያስፈልገናል ብለዋል። ብፁዕነታቸው አክለውም በመልእክታቸው ሀገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ሕዝብም ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርሚያስ በሐዘን ለቅሶ የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብሏል። ሰቆቃወ ኤርሚያስ ምዕራፍ 4 ከቁጥር 1 ላይ የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን ብለዋል። ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣም ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃ ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን ያሉት ብፁዕ ወቅዱስ አቡነ ማትያስ እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ ሲሉ አባታዊ ቡራኪያቸውንም አስተላልፈዋል። በመጨረሻም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከቀናት በፊት በኦሮሚያ ክልል ምዕራብ ወለጋ ዞን የተፈጸመውን ግድያ በሚመለከት ፈጣንና ገለልተኛ ጥልቅ ምርመራ እንዲደረግ ማሳሰቢያ ሰጡ። የኮሚሽኑ ከፍተኛ ኮሚሽነር የሆኑት ሚሼል ባችሌት ጉዳዩን በሚመለከት በትናንትናው ዕለት በሰጡት መግለጫ ባሳለፍነው ሳምንት ቅዳሜ በምዕራብ ወለጋ ቶሌ መንደር በሚኖሩ ግለሰቦች ላይ የታጠቁ ኃይሎች ተኩስ በመክፈት ጥቃት መፈጸማቸውን ከእማኞች መስማታቸውን ጠቅሰው በዚህ አሰቃቂ ጥቃትም በአብዛኛው ሴቶችና ሕጻናትን ጨምሮ በመቶዎች የሚቆጠሩ ሰዎች መገደላቸውን፣ በትንሹ 2000 የሚደርሱ ነዋሪዎች ደግሞ ቤት ንብረታቸውን ጥለው ለመፈናቀል መገደዳቸውን መረዳታቸውን ገልጸዋል። የታጠቁት የጥፋት ኃይሎችም ይህንን ጥቃት ለተከታታይ ሰዓታት ሲፈጽሙ በርካታ ቤቶችንም ማቃጠላቸውን እማኞች እንደገለጹላቸው ያስታወቁት ኮሚሽነሯ ሚሼል ባችሌት በአካባቢው የተፈጸመው ይህ ስሜት አልባ ጥቃትና የኃይል መፈናቀል አስፈርቶኛል ሲሉም የኢትዮጵያ መንግስት ባለስልጣናት በጉዳዩ ላይ አፋጣኝ ምርመራ በማድረግ ተጠያቂዎቹን በአስቸኳይ ለሕግ እንዲያቀርቡ የጠየቁ ሲሆን በጥፋት ኃይሎቹም ታግተው የተወሰዱ በርካታ ሰዎችም ወዳልታወቀ ቦታ የተወሰዱ መሆኑን ገልጸው ይህንም መንግስት አግባብነት ያለውና ሕጋዊ የሆነ እርምጃ በመውሰድ ታጋቾቹን ከቡድኖቹ ነጻነታቸውን ማረጋገጥና ነጻነታቸውን ማግኘት እንዲችሉ ማድረግ አለበት ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።